አንቺ ቅድስት።
አቤት።
ነይ።
አቤት።
ሂጂና ለብሩክ አቮካዶ ገዝተሽለት ነይ። ደግሞ እዚህ ሰፈር ልቅምቃሚ እንዳታመጭለት፣ እዛ Fresh Corner ጋር ነው ሂደሽ የምታመጪው።
እንዴት ሰዓቱን ግን አይተሽዋል? በጣም እኮ መሽቷል።
ኧረ ገና ለገና ሚስጥር አወኩኝ ብለሽ አልላክም ልትይኝ ነው?
እሺ እሄዳለሁ።
እሺ ቶሎ በይ። በዛውም ደግሞ ብርቱካንና ቲማቲምም አምጪ። እሺ ቶሎ በይ። Hello።
አቤት።
ይኸውልህ ወታለች። ደግሞ እንደ ባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለክ ያዛት።
ችግር የለውም፣ እዚህ ሆነን።
ማህሌት አሁንም እንደተለመደው ቅድስትን ለማሳገት እንግዲህ ለአጋቾች ክፍያ ለመስጠት ተስማምታለች። በዛ ላይም ደግሞ ደውላ ወደ ሱቅ ልኪያታለሁኝ እንደ በፊቱ ሳትንዘላዘል ደግሞ ያዛት ሳትይዛት እንዳትቀር ብላለች። ግን በክፍያው ተስማምታ ልትልክለት ነው ማለት ነው። ቅድስትም እምቢ ማለት አልቻለችም። ወደ ሱቅ አቅንታለች። ቅድስት ትታገት ይሆን ወይስ ብሩክ ወደ ቤት አልተመለሰም? አመሻሽ ላይ ከሞገስ ጋር ነበረ። ስለ ልጁ ሲያወራ በነበረበት ሰዓት ላይ ከሞገስ ጋር አልተስማሙም። አሁን ላይ የሞገስን ሴራ ያወቀበት ይመስላል። ተናዶ እንግዲህ ወደ ቤት እየተመለሰ ነው ያለው። መንገድ ላይ ምናልባት ቅድስትን ሊያገኛት ይችላል። ቅድስትና ብሩኬ አንድ ላይ ሆነው ምናልባት እሷ ግዢ ብላ የላከችውን ነገር ይዞ መምጣት ይችላሉ ማለት ነው። በዛ ሰዓት ላይ እንግዲህ ቅድስትን ለማገት የተዘጋጁ ሰዎች ከብሩኬ ጋር ከሆነች አትታገትም፣ ታመልጥ ይሆናል ማለት ነው። አለበለዚያ ግን ያው ቅድስት ልትታገት ትችላለች። ማህሌት በደወለችበት ሰዓት እዛው ሰፈር ነን እኛም ያለነው ብሏታል ማለት ነው። እምቢም ልትል አልቻለችም። ምክንያቱም አሁን ላይ ምስጢር አወኩ ብለሽ ነው ወይ አትታዘዥኝም ወይ ብላት ነው እንግዲህ የላከቻት። ቅድስት ደግሞ አልተጠራጠረችም። ምክንያቱም የእሷን ሴራ ታውቃለች። እንዴት አልተጠራጠረችም? ቅድስት አሁን ላይ እንግዲህ የማህሌትን ሴራ ሁሉንም ነገር አውቃባታለች። ባለፈም ወንድ ልጅ ቤት ውስጥ እንዳሳደረች እንዲሁም ደግሞ ከሞገስ ጋር እንደነበረች አውቃለች። በዛ ላይ ደግሞ የሞገስ የራቁት ፎቶ እንዲሁም ደግሞ የራቁት ቪዲዮ እንደያዘባትም ለማህሌት ተናግራለች ማለት ነው። ስለዚህ አንቺው ራስሽ ነሽ የነገርሽኝ ሞገስ የያዘብሽን ቪዲዮ፣ እኔንም ደግሞ ስትጠራጠሪኝ ነበረ። አዎ ስለ አንቺ ሁሉንም ነገር አውቃለሁ። ይህንን የማውቀው ነገር ለብሩክ እንዳልናገር ከፈለግሽ ብር ክፈይኝ ብላታለች ማለት ነው። ግማሽ ሚሊዮን ጠይቃታለች። ቅድስት ይህንንም ያደረገችበት ምክንያት እንግዲህ በራሳቸው ባመጡት ጦስ ነው ማለት ነው። ኤፍራታም እንዳየናት ከሆነ ነገሩን ወደ ቅድስት ነው ያዞረችው። ማህሌት ጋር ስትመጣ እሷ ናት እንደዚህ ያደረገችው። ቅድስት ለእኔ ደውላ እንግዲህ ለብሩክ ደውለሽ ንገሪ ወደ ቤት እንዲመለስ ብላ ስለነገረችኝ ነው እኔ እንደዛ ያደረግኩት እንጂ እኔ ምንም ነገር የማውቀው ጉዳይ የለም በማለት እንግዲህ ቅድስትን ወንጀለኛ አድርጋታለች ማለት ነው። ከዛ በኋላ እንግዲህ ማህሌት እንደምናውቃት ናት። ቀጥታ ኤፍራታን ነበረ ያመነቻት ማለት ነው። አሁን ላይ በቃ እሷን ከቤት ማባረር አለብን ብላ እንዴት እንደዚህ ታደርግኛለሽ? ሁሉንም ነገር እንግዲህ እዛ ቆማ ስትሰማ ነበረ ማለት ነው። ቅድስትም እዛ ሆና እንግዲህ የተጠራጠረችው ያን ለታ ሞገስ ነው እዚህ ቤት ያደረው ብላ ነበረ የተጠራጠረችው ማለት ነው። ሁሉንም ሴራዋን አውቃባታለች። ከዛ በኋላ እንግዲህ ለመፍራትም ትንሽ ሞክራ ነበረ። እንግዲህ ጭካኔውን ያመጡት እነሱ እስከሆኑ ድረስ እኔ የማውቀውን ነገር ካሁን በኋላ ለብሩኬ እናገራለሁኝ እንደውም በማለት ተናዳ ከቤት ትወጣለች። ከቤት ከወጣች በኋላ እንግዲህ ብዙ ሀሳቦች አይምሮዋ ውስጥ ይመጣላታል። ቅድስት እንግዲህ እንዳየናት ከሆነ ቆቅና እንዲሁም ደግሞ ለምሳሌ የማትሆነው ነገር የለም፣ እንደ እናት ናት፣ ከእናትም በላይ ናት ማለት ነው። እንግዲህ አሁን ላይ ያለኝ አማራጭ ማህሌትን በማስፈራራት ብር ተቀብያት ምሳሌ እንድትታከም ማድረግ ነው። ለምንድን ነው ይሄን አጋጣሚ የማልጠቀመው በማለት ሀሳቡ ይመጣላታል። ከዛ በኋላ እንግዲህ ውጪ ላይ ሆና ለብሩክ ትደውላለች። ብሩክም ለምንድን ነው ከቤት የሄድሽው በማለት እንግዲህ ይጠይቃታል። ትልቅ ምስጢር የምነግርህ አለኝ ብላ ትነግረዋለች ማለት ነው። ከዛ በኋላ እንግዲህ ያው ማህሌት ትደውልልኝ አሁን ወደ ቤት እመጣለሁኝ በላትና ለምሳሌ ብለዋለች ማለት ነው። ከዛ በኋላ እንግዲህ ያው ከመሀሌት ጋር ነው ማለት ነው መደራደር የጀመሩት። አሁን ላይ ቅድስት እያደረገችው ያለው ነገር በጣም ደስ ይላል። ነገር ግን ያንን ብር ሳትቀበላት ቀድማ ልታስወግዳት ትፈልጋለች። ሰዎቹ ደግሞ ሌላ ተጨማሪ ብር ይፈልጋሉ።
እንዳየነው ከሆነ ማህሌት እንግዲህ አሁን ላይ ብር የማታገኝ ይሆናል ማለት ነው። ተጨማሪ ብር እንኳን አታገኝም። ቅድስትን ለማስገደልም ሆነ ለማሳገት ብር አታገኝም። ምክንያቱም አሁን ላይ ብሩኬና ሞገስ አንድ ላይ በጓደኝነት አይቀጥሉም ማለት ነው። እንግዲህ የሞገስን ሴራ ብሩኬ አውቋል። እስከ ዛሬ ድረስ ምሳሌን እንዳላሳክም ብዙ ነገሮችን ብዙ ጥረቶችን እያደረክን ያለው ከሳምንት ወደ ሳምንት ታሸጋግራለ። ስለዚህ አንድ ውሳኔ ላይ አልደረስኩም እስከ ዛሬ ድረስ። እኔ እንኳን ያበደርኩህን ብር እንኳን አልጠየቅኩህም። አሁን ላይ እየጠየቅኩ ያለሁት የገዛ ንብረቴን እገዛሃለሁ ስላልከኝ ነው እንጂ ብሎ ተናዶበታል ማለት ነው። እንግዲህ ሞገስም የመለሰለት መልስ አይተናል። ምክንያቱም እስከ ዛሬ ድረስ መሬት ላይ ሳንጓትትበት ቆይቶ አሁን ላይ ግን ብር እጄ ላይ የለኝም፣ እኔ የቤት ችግር የለብኝም፣ ዱባይም እያሰራውኝ ነው ያለሁት ብሎ እንግዲህ እየዋሸው ነበረ። መሀሌትም በዛው አጋጣሚ እዛ እያሉ ደውላ ነበረ። ከመሀሌትስ ጋር ትደዋወላላችሁ እንዴ ብሎ ጠይቆታል ማለት ነው። ስለዚህ አሁን ላይ ብሩኬ እየተጠራጠረ መጥቷል ማለት ነው የሞገስና የመሀሌትን ሴራ። ስለ መሀሌት ብዙ ነገሮችን ማውራት ቢፈልግም ሞገስ እሱ ግን አዎ መሀሌትም ጥሩ ሰው ናት፣ እንዲሁም ደግሞ የበፊቷ ምስቴም ጥሩ ናት፣ ግን የበፊቷ ምስቴ ከሌሎች ሴቶች ጋር የምትወዳደር አይነት ሴት አይደለችም በማለት ይነግረዋል ማለት ነው። እንግዲህ ብሩክ በአሁን ሰዓት ላይ ለምን እስከ ዛሬ ድረስ ቤቱንና መኪናውን እንዳልገዛው ምክንያቱን አውቃው ማለት ነው። እዚህ ላይ ግን የምንረዳው ብሩኬ ለሞገስ ብዙ ነገሩ ነው የሆነለት ማለት ነው። ምክንያቱም ብዙ ጊዜ ብር አበድሮት እንዲሁም ደግሞ የእሱ ብር ሞገስ ላይ እንዳለ ነው የሚያስታውቀው። ብሩኬ እንግዲህ ምን ያህል መልካም ሰው እንደሆነ ያስረዳል ማለት ነው። አሁን ላይ እንግዲህ ብሩኬና ሞገስ አንድ ላይ ካልሆኑ መሀሌትም በአሁን ሰዓት ላይ ከሱ ብር መቀበል አትችልም ማለት ነው። ይህንን ነገርም ደግሞ ሞገስ ደውሎ ከነገረ እንግዲህ አሁን ላይ እየተጠራጠረን ያለው ብሎ ይነግራታል። መሀሌት እንግዲህ መጨረሻዋ faint መንቀል ይሆናል ማለት ነው። አሁን ላይ ቅድስትን ብታሳግታት እንኳን ምንም ልታደርጋት አትችልም። ምክንያቱም ሰዎቹ ብር ካልተጨመረላቸው ቅድስትን መግደልም ሆነ አግተው ማሰቃየት አይችሉም ማለት ነው። ምክንያቱም እነሱ የሚፈልጉት አንድ ብርና ብር ብቻ ነው። ያንን ነገር ደግሞ ለመክፈል ከሞገስ ጋር መስማማት እንዲሁም ደግሞ ከእህቷ ጋር ወይ ደግሞ ዘመዷ ጋር መስማማት አለባት። እንግዲህ አሁን ላይ የገዛ ዘመዷ እንኳን ለእሷ አልተኛችላትም። እሷ ግን እኔን አግዛኛለች ብላ ነው እንግዲህ የኤፍራታን ሀሳብ እየወሰደች ቅድስትንም ለማሳገት እንዲሁም ለማስወገድ እየሞከረች ያለችው ማለት ነው። ማህሌት ሁሉም ነገር አይሳካላትም። አሁን ላይ ደግሞ ተሳክቶላት እንደው ቅድስትን ብታሳግታት እንኳን ብሩክ አይለቃትም ማለት ነው። ከእሷ ውጪ ሌላ ሰው የሚያሳግታት እንደሌለ ስለሚያውቅ አንቆ መያዙ አይቀርም ማለት ነው። በአሁኑ እንግዲህ ብሩክ ማህሌትን የማይለቃት ይሆናል። በፊትም እንግዲህ ማህሌት ለብሩክ አማራጭ አቅርባ ነበረ። ከእኔና ከቅድስት አንዳችን ትመርጣለ፣ አለበለዛ ግን የሚፈጠረው ነገር ጥሩ አይሆንም ብላ ስትናገር ከፈለግሽ ጥርግ ብለሽ መውጣት ትችያለሽ፣ ቅድስት ግን ለምሳሌ ታስፈልጋታለች። ምሳሌ አሁን ያለችበት ደረጃ አይተሻል። ስለዚህ ምሳሌ ደግሞ ከቅድስት ውጪ አትፈልግም። ስለዚህ ለምሳሌ ታስፈልጋለች። እናንተ ሁለታችሁም ለእኔ ምንም አይደላችሁም፣ ግን ለምሳሌ ቅድስት ታስፈልጋለች ብሎ እንግዲህ አፋጧት እንደነበረም አይተናል። ስለዚህ አሁን ላይ ከመሀሌት ውጪ ቅድስትን የሚያሳግታት የለም ብሎ ያምናል። ከዛ በኋላ ቅድስትን እንድትወልድ ያደርጋታል ማለት ነው። እንግዲህ መጨረሻውን የምናየው ይሆናል። ሌላኛው ትዕይንት እንግዲህ ወደ ሞገስና ወደ ኤፍራታ ይመራናል ማለት ነው። እንግዲህ ኤፍራታ እንዳየናት ከሆነ ማህሌትን ለማስወገድ ከህይወቷ ውስጥ ለማስወጣት ትፈልጋለች። ማህሌት ወንጀለኛ ናት። ምሳሌንም ለማሳገት መድኃኒት ያዘጋጀችው እሷ ናት፣ ያሳገተቻትም እሷ ናት በማለት ለሞገስ ትዘረዝራለች። ሞገስ ተብዬው ደግሞ እንግዲህ ስልኩን ይከፍትና record ያደርጋታል። እንግዲህ ሞገስና ማህሌት አንድ ላይ ሆነው ምሳሌን እንዳሳገቱ እሱም እንደሚያውቅ ነግሯታል ማለት ነው። እንግዲህ ስለ ማህሌት የሚመለከት ነገር ስላወራች ቪዲዮ ይዞባታል ማለት ነው። ከኔ ጋር የማትተኝ ከሆነ ይህንን የቀዳሁትንን ድምፅ ለማህሌት ነው የማሳየው። ከዛ ደግሞ እሷ ከሰማችና ይህንን ነገር ካየች በኋላ አንቺን አትፋታሽም ብሎ እንግዲህ ያስፈራራታል። ከዛ በኋላ እምቢ ማለት ስለማትችል ከእሱ ጋር እንግዲህ ተጋድማለች ማለት ነው።
ከአሁን በኋላ አንቺም ሆንሽ ማህሌት ለእኔ ምንም አይደላችሁም፣ ስልካችሁ ወዴት ስጠራችሁ አቤት ብቻ ነው ማለት ያለባችሁ በማለት እንግዲህ እያስፈራራቸው ከእነሱ ጋር እንደፈለገ ይሆናል ማለት ነው። እንግዲህ አሁን ላይ በእናት ብላ ብትለምንም ከአሁን በኋላ አይ በእናት ብሎ የሚለመን ነገር የለም፣ አንቺም ሆንሽ ማህሌት ጨካኝ ናችሁ፣ የሰው ሕይወት ላይ የምትጫወቱ እርስ በራሳችሁ እንኳን የምትመቃቀኑ ናችሁ ብሎ እንግዲህ በዚህ መልኩ እያሰቃያቸው ነው ያለው ማለት ነው። አሁን አሳሳቢ ጉዳይ የቅድስት ጉዳይ ነው። ቅድስት ምሳሌን ለማሳከም ደፋ ቀና እያለች ነው ያለችው። ያ ነገር ይሳካልኛል ብላ እንግዲህ ከማህሌት ጋር እየተደራደረች ነበረ ማለት ነው በገንዘብ። እሱን ሳታገኝ በፊት ካሳገተቻት ያው ከባድ ነው የሚሆነው ነገሩ። ነገር ግን ምናልባት አግተዋትም ልታመልጥ ትችላለች። ምክንያቱም ብር ካልተከፈላቸው እሷን ምንም ሊያደርጓት አይችሉም ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። እናንተ በሀሳብ አስተያየታችሁን comment ላይ አስቀምጡልኝ።